ተመልካቾቻችንና አድማጮቻችን፣ የሉሲ ሬዲዮ ዝግጅት ክፍል በዚህ በታላቋ ብሪታንያ ለንደን ከተማ ውስጥ በሚደረገው የጠቅላይ ሚኒስትር አብይ አህመድ ጀርመን ላይ በሚደረገው ላይ ለንደን የሚገኙት ኢትዮጵያኖችም በዛ እንዲሳተፉ የተለያየ እንቅስቃሴ በኤምባሲ በኩል እየተደረገ ነው የሚገኘው። ዝግጅት ክፍላችንም ይህንን ጉዳይ በተመለከተ በምን ሁኔታ እየተከናወነ እንዳለና ቀደም ካሉት ሀገራት ተሞክሮ በመነሳት ወቀሳዎች እና ቅሬታዎች የሚያቀርቡ ሰዎች እንዳሉ በመረዳታችን በዛሬው ዕለት የተለያዩ ክፍሎችን እያነጋገርን እንገኛለን። አሁን እዚህ አጠገቤ የሚገኘውም ለንደን ነዋሪ ሲሆን በምርጫው ላይ ወይም ደግሞ በተቋቋመው ኮሚቴና እንደዚሁም ደግሞ ዶክተር አብይ አህመድን በሚጠራበት ሰዓት ከዚህ መሄድ አለብን ወይስ የለብንም፣ እዚህ መጠራት ነበረበት ዶክተር አብይ አህመድ ወይስ የለበትም፣ የተመረጡት ኮሚቴዎች በተገቢና በአግባቡ ነው ወይ ወይስ አይደለም የሚሉትን የተነሱትን ቅሬታዎች በተመለከተ የተለያዩ ሰዎችን አስተያየት እያሰባሰብን ነው የምንገኘው። ከነዛ ውስጥ አሁን እዚህ አጠገቤ የሚገኘው አንዱ የለንደን ነዋሪ አስተያየቱን ይሰጣል። በቅድሚያ ለዚህ ቃለ ምልልስ ፈቃደኛ ሆነህ በመገኘትህ በአድማጮቻችንና ተመልካቾቻችን ስም በጣም አመሰግናለሁ። እስቲ ስምህን ለአድማጮቻችንና ተመልካቾቻችን በማስተዋወቅ በቅርቡ በተደረገው በለንደን ኮሚቴ ተዋቅሯል። ለዚህ ኮሚቴ በመዋቀሩ ምንድን ነው የተሰማህ ስሜት? በሱ ላይ ያለን እስቲ አስተያየት ብትነግረን።
በቅድሚያ ይህን እድል ለሰጣችሁኝ ለሉሲ ሬዲዮ እና management ክፍል ከልብ አመሰግናለሁ። ስሜ መንገሻ መልኬ እባላለሁ። እዚህ ለንደን ውስጥ ነዋሪ ነኝ። ዋናው ትልቁ ነገር ምንድን ነው? በሀገራችን የመጣው ጠቅላይ ሚኒስትሩ ወደዚህ ስልጣን ከመጡበት ጀምሮ መጀመሪያ በየክፍላት ሀገሩ ጉዞ ነው ያደረጉት። እያንዳንዱን ክፍላት ሀገር የማህበራዊ፣ ኢኮኖሚያዊ፣ ታሪካዊ ግንኙነቶች በመግለጽ ወደ አንድ ሀገር ሁሉም ክልሎች ለዚች ሀገር ያደረጉትን አስተዋጽኦ፣ በሀገር ግንባታ ላይ ያላቸውን ተሳትፎ በማንጸባረቅ ሁላችንም ወደፊት ደግሞ በዚያው መጠን ከታሪክ ተምረን ተመሳሳይ የሀገር ግንባታና ሀገር አቀፋዊ ስራ እንድንሰራ የሚል ነበረ አጀማመራቸው። እንግዲህ በዚያ ስር ያሉ መስሪያ ቤቶች በሙሉ ለውጥ እየመጣ ስለሆነ ተከተል አለቃህን ጠብቅ ዓላማህን ነውና ልክ እሳቸው ባደረጉት መንገድ የእርቅና የስምምነት ጉዞ መካሄድ አለበት። በውጭ ሀገር ያሉ የቆንስላ ጽሕፈት ቤቶችና ኤምባሲዎችን ልክ አምባሳደሩ እንዳደረጉት ይህን ተለያይቶ የቆየ ሕዝብ መጀመሪያ ጥሪ እያደረጉ የሕዝቡን አንድነት፣ ተጣልቶ የነበረው ወደ አንድነት ማምጣት፣ ማስማማት፣ ወደፊት በአንድነት በጋራ ለሀገራዊ ግንባታ ሁላችንም የምንሳተፍበት ተሳትፎ የሚደረግበትን መንገድ ማስመር እና ሁሉም ሕዝብ በጋራ የመስመሩ ተከታይ እንዲሆን ማድረግ ነበረባቸው። አሁን እዚህ እንግሊዝ ሀገር እንደሚታወቀው በታሪክ የኢትዮጵያና የእንግሊዝ ታሪክ ሰፊ ግንኙነት ያለው ነው። የመጀመሪያው ቆንስላ በሀገራችን የተከፈተው ቆንስላ ጽሕፈት ቤትም እንግሊዝ ሀገር ነው። እንደገና ከዳግማዊ አፄ ቴዎድሮስ ጀምሮ በክፉም በደጉም የእንግሊዝ ሀገር ታሪካዊ ግንኙነታችን ሰፊ አሻራ የተመዘገበ ነው። ሌላው ራሳቸው ዶክተር አብይ እዚህ እንግሊዝ ሀገር መጥተው በግሪኒች ዩኒቨርሲቲ የትምህርት እድል አግኝተው ሰልጥነው እንደተመለሱ ሁሉ የሚያሳይ ነገር አለ። በሃይማኖትም ቢሆን በአውሮፓ የመጀመሪያው ቤተክርስቲያን የተከፈተው እዚህ እንግሊዝ ነው። ይህም ማለት የፈለግኩት እንግሊዝና ኢትዮጵያ ሰፊ የሆነ የታሪክ አሻራ ግንኙነት እንዳላቸው ነው። ከዚህ አንጻር አሜሪካን ከመሄዳቸው በፊት፣ ጀርመንም ከመሄዳቸው በፊት እዚህ መምጣት ነበረባቸው። እዚህ ለመምጣት ደግሞ የኤምባሲው መጀመሪያ ልክ እሳቸው በየክፍላት ሀገሩ ሆነው የሕዝቡን አንድነት ለማምጣት ጥረት እንዳደረጉት ሁሉ ኤምባሲዎችን በፖለቲካ በሃይማኖት ምክንያት ላለፉት 27 ዓመታት ተለያይቶ የነበረውን ሕዝብ ወደ አንድነት የማምጣት ስራ መጀመሪያ መስራት ነበረባቸው፣ ኮሚቴ ከመምረጣቸው በፊት። ያን አላደረጉም። ይሄ እንደ ስራ ድክመት የሚታይ ነገር ነው። ከ community ው ጋር በጥብቅ መገናኘት አለባቸው። Community ውን
ኤምባሲው ነው ወይስ
ኤምባሲው ከአቀባበሉ በፊት ቅድመ ሁኔታዎችን ልክ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በየክፍላት ሀገሩ ዙረው ህዝቡን ለማስታረቅ እንዳደረጉት ሁሉ እነሱም በዚህ የተበተነው፣ በስደት ሀገር የተበተነው ህዝብ ማስታረቅ፣ መሰብሰብ ነበረባቸው። ያ ቅድሚያ የሚሰራ ስራ ነው። ሌላው እንግሊዝ ሀገር ብዙ community ዎች አሉ። Community ው ራሱን ችሎ የእንግሊዝ ሀገር መንግስትንም ጠይቆ ጠቅላይ ሚኒስትሩን ጋብዞ ራሱ ዝግጅቱን በመሪነት ሊያካሄድ ይችል ነበር። ይሄን አላደረጉም። አሁን አቀባበል እናደርጋለን የሚሉት ጀርመን ሀገር ያሉት የኢትዮጵያ ሕዝቦች እና የቆንስላ ጽሕፈት ቤቱ ወይም ኤምባሲው ባደረገው ዝግጅት ላይ ጥገኛ እንሆናለን ነው የሚሉት። ይህ አይነት አካሄድ ትክክለኛ አሰራር አይደለም። ጀርመን ሀገር የሚኖረው የኢትዮጵያ community ይለያያል፣ አስተዳደሩም የተለያየ ነው።
በጀርመን ሀገር አሁን የሚሄዱበት ዋናው ምክንያት የጀርመኑ መንግስት ባደረገላቸው ግብዣ መሰረት ነው። እግረ መንገዳችንን እንጠቀም እንጂ ከዚህ ያሉትን ማህበረሰቦች ከሌሎችም የአውሮፓ ግዛቶች ወደዛ እንዲሄዱ የተደረገው እንጂ የኢትዮጵያን community ማህበረሰብ እዛ ያለው ማለት ነው ባደረገው ጥሪ ወይም ግፊት እንዳልሆነ ነው የሚገለጸውና ስለዚህ ችግሩ አለ ማለት ያስችለናል።
ያ ከሆነ ራሱ community ው በራሱ አነሳሽነት መሄድ መቻል አለበት እንጂ ኤምባሲው በዛ በጀርመኑ ኤምባሲ ውስጥ ማስገባት አይቻልም።
እጁን እዚህ ውስጥ ማስገባት የለበትም።
ያ የራሱን የቻለ አስተዳደር ነው። ይሄ የራሱን የቻለ አስተዳደር ነው። ስለዚህ እነሱ ለ represent ለተደረጉበት ሀገር በዛ ስር ያለውን community ነው mobilize እና organize አድርገው ማቀባበል የሚችሉት። Not necessarily በዚህ time ላይሆን ይችላል። ለመንግስትም አይ አዲስ ጠቅላይ ሚኒስትር ተመርጧል፣ ሀገራችን ለውጥ እየመጣ ነው። ስለዚህ በዚህ ያለውን community ም ከመንግስታችን ጋር መጥቶ እንዲገናኝ ውይይት እንድናደርግ እንፈልጋለን ብሎ invitation ማስላክ ይቻላል። ይሄ ቀላል ነው፣ የሰለጠነ ዘመን ነው። ይሄን አላደረጉም። ስለዚህ በኤምባሲው በኩል organize የሆነ ስራ አይደለም የሚሰራው። ይህ አይነት ስራ ደግሞ የሌሎችን ስራ ወስዶ እዚህ ኮሚቴ ማቋቋምና እንደገና ገንዘብም ኢኮኖሚም ሰዓትም ወጪ እንዲያደርግ እንዲባክን ማድረግና ነውና ይሄ በጣም አላስፈላጊ የሆነ ስራ ነው በእኔ ግምት።
ብሪታንያ የሚገኘው የኢትዮጵያን ኤምባሲ ይህን ስራ ተገቢ አይደለም ካልክ በተጓዳኝ ህብረተሰቡ ውስጥ እዛ ተጠርቶ community ው እዛ ተጠርቶ ይህንን accept አድርጎ ተቀብሎ ኮሚቴ መምረጡም ትክክል አይደለም ማለት እንችላለን።
ያ ቅድም እንዳልኩት ያ የጀርመን ኤምባሲ ባደረገው ስራ ላይ የኢትዮጵያ እንግሊዝ ሀገር ኤምባሲ ተደራቢ መሆን የለበትም። ራሱን ችሎ ነው መስራት ያለበት።
ማህበረሰቡ ኤምባሲ የራሱን ችግር ካለ አሁን ኮሚቴ መርጠዋል።
ማህበረሰቡ ማህበረሰቡም ወደዚያ ከመሄዱ በፊት ቅድሚያ ጥያቄ ማድረግ ያለበት ለኤምባሲ ነው። አይ እኛ ወደ ጀርመን ሀገር ልንሄድ ነው፣ ግን ከዛ በፊት እናንተ የያዛችሁት ፕሮግራም አለ ወይ? ዶክተር አብይ ወደ እንግሊዝ ሀገር ለመጎብኘት የሚመጡበት አጋጣሚ አለ ወይ? ምን ፕሮግራም ይዛችኋል ብሎ ከኤምባሲው ጋር መነጋገር አለበት። እና በራሱ እንኳን መሄድ ቢችልም መጀመሪያ ከኤምባሲው ጋር connection አድርጎ መሄድ አለበት። ያም ባይሆንም ኤምባሲው በዚህ ውስጥ የራሱ ስራ የራሱ ዝግጅት እስካልሆነ ድረስ ከዚህ አሳፍሮ የራሱን community ወደ ጀርመን የሚልክበት ምክንያት የለም።
እሱ ልክ ነው። በኤምባሲ በኩል እንደገለጽከው ስህተት ይኖራል ብለን እናስብና ግን ህብረተሰቡም ኤምባሲው ጠርቶት እዚህ እንግሊዝ ሀገር የሚኖረው ወይም በዩናይትድ ኪንግደም የሚኖሩትን ኢትዮጵያኖችን ጠርቶ አሰባስቦ ከዛ በኋላ ሰው እንዲመረጥ ኮሚቴ እንዲቋቋም አድርጓል። ስለዚህ የኤምባሲው ችግር ከሆነ ምክንያቱም እዚህ ማስጠራት አለበት ስላልክ ልክ እንደ ጀርመኖቹ እዛ የተሰባሰቡት የኢትዮጵያ ማህበረሰብ community ዎቹም ሰው መምረጣቸው ተገቢ አልነበረም? የኤምባሲውን ጥሪ ተቀብለው
ኤምባሲው ራሱ በዚህ የራሱ ስራ in the first place ኤምባሲው ራሱ በዚህ ጉዳይ ላይ involve ማድረግ ያለበትም community ው በራሱ አነሳሽነት ያዘጋጀው ከሆነ ራሱ ነው ሊጨርሰው የሚችል።
Community ውን የማይጠራው ኤምባሲው ራሱ ነው።
ኤምባሲው ከዛ በፊት ቅድሚያ የሚሰራው ስራ ነበረበት። ህዝቡ እዚህ ሀገር ባለፉት የአስተዳደር ምክንያት ህዝቡ ተለያይቷል። የእርቅ የአንድነት በፍቅርና በአንድነት ወደፊት ለውጡን ተከትሎ በጋራ መስራት እንዳለበት ለውጡን በሙሉ ልብ የተቀበለ መሆኑን የተጣላ መታረቁን እንደዚህ አይነት የማስማማትና የእርቅና የሰላም process ኡን አላከናወነም። ያን ከማድረጉ በፊት ዝም ብሎ ጠርቶ ለሱ loyal የሆኑትን ሰዎች ብቻ ጠርቶ ኮሚቴ ማቋቋም ነው። ያ ጥሩ አይደለም።
Loyal ማለት ቀረቤታ ያላቸው ማለት ነው።
ቀረቤታ ያላቸውን እና
ግን ሁሉንም ጥሪ አቅርቧል ነው የሚባለው ኤምባሲው።
ጥሪ ለምሳሌ እኔ እዚህ community ነኝ፣ ረጅም ጊዜ ኖሬያለሁ። የደረሰኝ ጥሪ የለም። እኔ የለውጡ ደጋፊ ነኝ። ከለውጡ ጋር አብሬ መሄድ የሚፈልግ ሰው ነኝ። አልደረሰኝም እንደ community። ስለዚህ ሁሉንም ጥሪው ሁሉንም ያካተተ አይደለም።
አሁን የተመረጡትን የኮሚቴዎች ዝርዝር አይተዋል። ምክንያቱም አብዛኞቹ በቀደም ሲል ኢትዮጵያ ላይ ያለውን ግፍ፣ በደል፣ እንግልት የሚቃወሙ፣ የማይስማሙ፣ የማይደግፉ ከነዛም አንዱ አንተን ብዙ ጊዜ በሚዲያዎች በተለያዩ መገናኛ አውታሮች ትናገራለህ። በዛ ላይ ብዙ ጽሁፎችን በተለያዩ website ኦች ታወጣለህ።
አውቃለሁና እነዛ እዚህ ውስጥ የተሳተፉት ልክ እንዳንተ ሲቃወሙ የነበሩ ናቸው። ቁጥራቸው በርከት ያለ በኮሚቴ አባልነትና ይሄ ጥሪ ለመንግስት ቀረቤታ ያለው፣ ለኤምባሲ ቀረቤታ ያላቸው ሰዎች ናቸው የተመረጡት ካል እነዚህ ሰዎች እንዴት ሊመረጡ ቻሉ?
ተመረጡ ያልናቸው ሰዎች እኛ በግልጽ በአደባባይ የሚቃወሙት የተወሰኑ ናቸው። አሁን ተመረጡ ከተባሉ ማንም ይመረጥም ምንም ኤምባሲው እዚህ ሀገሪቱን ወክሎ እስካለ ድረስ፣ ይሄ የእርቅ፣ የሰላም፣ የለውጥ ዘመን እስከሆነ ድረስ ሁሉንም መጥራት ያስፈልጋል። ጥሪው ሁሉንም ማካተት ያስፈልጋል። ኮሚቴውም ደግሞ ከሁሉም አቅጣጫ ከሁሉም ብሔር ብሔረሰቦች የተውጣጣ መሆን መቻል አለበት።
እንግዲህ አሁን ለማንኛውም ምርጫው ተደርጓል፣ ኮሚቴ ተዋቅሯል። በ 31st of August ወይም 31 August ላይ ይደረጋል እዛ ጀርመን ላይ። አጭር ጊዜ ነው ያለው። እነዚህ ኮሚቴዎቹ ሊሄዱ ነው። ስለዚህ ምን መደረግ አለበት? ምናልባት የሚነሱ ጥያቄዎች አሉ፣ ሌሎች ሌሎች ነገሮች አሉ። እንደው ማንሳት ከተፈለገ ምን ጥያቄ እንዲነሳ ትፈልጋለህ? አንተስ ወደዛ የመሄድ እቅድና ሀሳብ አለ?
እኔ ለመሄድ እቅድና ሀሳብ የለኝም። ሀሳቡም ጥሪውም ስላልደረሰኝ በዚህ ውስጥ ያደረግኩት ተሳትፎም የለም፣ አስተዋጽኦም የለም። ነገር ግን በኤምባሲ በኩል እንደዚህ አይነት ራሱን ያልቻለ ስራ መሰራት የለበትም። የጀርመን ኤምባሲ ባዘጋጀው ስራ ላይ ተደራቢ መሆን ትክክል አይደለም። ራሱን ችሎ የተሾመ ነው ኤምባሲው። የራሱ አምባሳደር አለው፣ የራሱ ኤምባሲ ጽሕፈት ቤት አለው። ስለዚህ የራሱ የሆነ ታሪካዊ ግንኙነት አለው።
ለኮሚቴዎቹ የምታስተላልፈው መልእክት ይኖርሃል? ምን ማድረግ አለባቸው? ሊሄዱ ነው አሁን በ30፣ ሌሎችም ተጨማሪ ሰዎች የሚሄዱ አሉና ምን አይነት ጥያቄ ለጠቅላይ ሚኒስትር አብይ ላቅርቡ ብለህ አስተያየት ትሰጣለህ?
ለውጡ አዝጋሚ ቢሆንም በጥሩ ሁኔታ እየሄደ ነው። ካለፈው ክስተት፣ ካለፉት ዘመናት የመንግስት አስተዳደር ጋር ስናነጻጽረው ብዙ ለውጦች እየተከናወኑ ነው። ግን የለውጡ ሂደት በጣም አዝጋሚ ነው። ሌላው የተደላደለና የተመቻቸ የተጠናከረ መንግስት አለመመስረትም ራሱ አንድ ችግር ነው። ከዚህ አንጻር ዶክተር አብይ አንደኛ ለውጡና የለውጡን ሂደት እንዲሁም የአስተዳደር ውሳኔ ሰጭነት ፍጥነት ከመጨመር ጋር ተያይዞ ልምድና ተቆርቋሪነት ያላቸው፣ ብሔር አቀፍ ያላቸው የመንግስት መማክርት ራሱ መዋቀር አለባቸው። ከዚህ አንጻር መንግስት የተጠናከረና ለውሳኔ አሰጣጥ ቀና ይሆናል፣ ቀልጣፋም ይሆናል እና መንግስታቸውን ማጠናከር መቻል አለባቸው። ልምድ ባላቸው ሰዎች፣ ተሞክሮ ባላቸው ሰዎች ለሀገር ግንባታና ለብሔር አቀፍ መንግስት መቋቋም ተነሳሽነት ያላቸውን ምሁራን በመማክርትነት በመስራት የተዋጣለት የአስተዳደር ስራ መስራት ይቻላል ብዬ ነው የማምነው።
በታላቋ ብሪታንያ እንግሊዝ ሀገር ባለው የጠቅላይ ሚኒስትር ዶክተር አብይ አህመድን ጀርመን ሀገር በሚሄዱበት ሰዓት ለሚደረገው ድጋፍ በዚህ በለንደን የሚገኙት ማህበረሰቦች ምን ማድረግ አለባቸው የሚለውን ጉዳይ ነው እየተነጋገርን የነበረው። በዚህ አሁን ባሉ ቅሬታዎችና በሌሎች ጉዳዩ ላይ ወደፊት የፖለቲካዊ ትንታኔ በሚያስፈልጋቸው ነገሮች ላይ የምንወያይበት ይሆናል። ለዛሬ እንግዲህ ያለን ቅሬታ በዚህ መልኩ ስለገለጽክልኝ፣ ምናልባትም የኢትዮጵያን ኤምባሲ በዚህ በለንደን የሚገኘው ጉዳዩን ሰምቶና አይቶ ወደፊት የሚያስተካክልበት መንገድ ይኖራል ብለን እንገምታለን። እኛም ይህንኑ ቅሬታ ካስተላለፍን በኋላ ምላሽ የሚሰጥ ከሆነ የኢትዮጵያን ኤምባሲ ሉሲ ሬዲዮ ዝግጅት ክፍል አስፈላጊውን ሁሉ እንደሚያደርግ ከወዲሁ በመጠቆም ለሰጠኸኝ አስተያየት በአድማጮቻችንና ተመልካቾቻችን ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
Thank you.